ጤና ይስጥልን አድማጮቻችን። ድሬ ቲዩብ ተብሎ የሚታወቀው website አንድ ያልተጠበቀ ፎቶግራፍ ይዞ ወጥቷል። ፎቶግራፉ የአቶ አንዳርጋቸው ጽጌ ነው። አቶ አንዳርጋቸው ጽጌ ከግንቦት 7 ጋር በተያያዘ በኢትዮጵያ መንግስት በሌሉበት የሞት ፍርድ ተበይኖባቸው የነበሩና በኋላም ወደ ኤርትራ በመጓዝ ላይ ሳሉ የመን stopover በተደረገበት ወቅት ቁጥጥር ስር ውለው ወደ ኢትዮጵያ extradite የተደረጉ ሰው ናቸው። እስካሁን በእስር ቤት ቆይተዋል። በቅርብ ጊዜ በኢትዮጵያ የእንግሊዝ አምባሳደር ለሶስተኛ ጊዜ እንዳነጋግሯቸው ተነግሮ ነበር። ያነጋገሯቸው ቦታና ስፍራ አይታወቅ እንደነበርም በወቅቱ የተዘገበ ዜና ነው። የዛሬ ፎቶግራፍ አቶ አንዳርጋቸው ጽጌን አሁን በቅርቡ በተመረቀው ከአዲስ አበባ ወደ ናዝሬት ባጠረ ሁኔታ ወደሚያወጣው ዘመናዊ መንገድ አንድ ቅስት ላይ ቆመው የሚታይ ነው እና እንደውም ዛሬ ያለው ጽሁፍ ይህንን አዲስ አውራ ጎዳና ሲጎበኙ የሚል ነገር ተጽፎበታል። ፎቶግራፋቸውን እዚሁ ላይ ማየት ትችላላችሁ። ለእኔ አይኔ ትንሽ ከሰት ከሳ ብለውብኛል። በተረፈ በጥሩ ሁኔታ ላይ እንደሆኑ ለማየት ይቻላል። ፈገግታ አለ ፊታቸው ላይ። ፀጉራቸው በቅርብ የተላጨና ያቀመቀመ ሆኖ ነው የሚታየው። ሰውነታቸው ግን በበኩሌ ከሳ ብሎ አይቼዋለሁ። ሰማያዊ ቱታን የለበሱት እና የግራጫ ሸንተር ሸንተር ያለው ነው። እንዲሁም ሸበጥ አድርገዋል። ትልቁ ዜና እንደ አንድ ይህንን ፎቶግራፍ ብዙ በርካታ በሚሊዮን የሚቆጠሩ ኢትዮጵያውያኖች በተለያየ በየራሳቸው መንገድ ያዩታል። ከሁሉም በላይ ግን በልጆቻቸው ውስጥ፣ በሚስታቸው፣ በእህታቸው፣ በዘመዶቻቸው፣ በሚያውቋቸው፣ በወዳጆቻቸው፣ በጓደኞቻቸው፣ እንደዚሁም በፖለቲካ ጓዶቻቸው፣ በእሳቸውን ዓላማ በሚያራምዱ፣ አልፎ ተርፎ በመንግስት በኩልም ያሉ ሁሉም ሰው በሆነ interest የሚያየው ፎቶግራፍ ነው። ሰውነታቸው ከሳ ብሏል። በተረፈ ግን ፈገግታ ገጻቸው ላይ ያለ አዋዜ ለዚህ ከፍተኛ ደስታ ይሰማዋል። ምክንያቱም ከእስር ቤት ጨለማ፣ ከእስር ቤት confined የሆነ ቦታ ውስጥ ወጥቶ እንደዚህ አየር ያለበት ቦታ ለአንድ ደቂቃም ቢሆን መቼም በችግር ውስጥ ላለ ሰው የሚሰጠው የራሱ እፎይታና ፋታ አለ። እንደ አዋዜ እምነትና ምኞት እንዳለኝ ህልም ደግሞ ምናልባት ወደፊት ከእግዚአብሔር ጋር እስር ቤቶቻችን የፖለቲካ እስረኞች የሚባል ነገር አይኖራቸው ይሆናል የሚል ከፍተኛ እምነት አለኝ እና ፖለቲካችን ውሎ አድሮ ነቀል ተከል ከመሆን አባዜ ተላቆ የሚገነባባ፣ የሚቻቻል፣ የሚተሳሰር፣ በየራሱ የሚቆም እና እንደሰለጠኑ ዓለሞች የተሻለ ሀሳብና የተሻለ ምሪት የሚገዛው፣ ለብዙሃኑ ሕዝብ አለኝታና መከታ የሚሆን፣ ሁላችንም ስለ ታሪካዊነቷ ደጋግመን የምንናገርላትን ሀገር ስለ እውነት ዜጎቿ በፀሐይዋም በዝናቧም የሚረኩ፣ በስሜት በጥልቅ ስሜትና በእርካታ እስከነ ችግራቸው ሀገራችን የሚሏት ምድር እንድትሆን፣ እንድታድግ፣ እንድትበለጽግ የሚያደርግ ፈጠራ የተሞላበት፣ ከፍጥጫ የወጣ፣ ቅድም ባልኩት በሰለጠነ ፖለቲካዊ መንገድ እየታገዘ የሚያድግና የሚያብብ ሀገር እንዲሆን ካለኝ ምኞት አንጻር ስለ እውነት ዛሬ በጣም ደስ ብሎኛል። ይህ አዋዜ ነው።